በ2016 ዓ.ም በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የጸጥታ ሁኔታን አስተማማኝ ለማድረግ በርካታ ስራዎች ሲሰሩ መቆየታቸውን የክልሉ ፖሊስ ኮሚሽን አስታውቋል። እንደ ደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ ኮሚሽን ኮሚሽነር ሰብስቤ ሻውኖ ገለጻ፣ በተሰሩ በርካታ ስራዎች ባለፉት ጊዜያት የክልሉን የጸጥታ ሁኔታ አስተማማኝ ማድረግ መቻሉን አንስተዋል።
በየደረጃ ያሉ ጸጥታ አካላትም ጭምር ተሳትፎበት አንጻራዊ ሰላም ማምጣት የቻልንበት ሁኔታ አለ። ዛሬ የሰላም ስጋት፣ የጸጥታ ስጋት ከሚባል ነገር ወጥቶ አሁን በአምራችነት የሚታወቁ እነ ደቡብ ቤንች የምንላቸው፣ ጉራፈርዳ የምንላቸው፣ ሸኮ የምንላቸው ወረዳዎች አሁን በአምራች በምርጥ ማሳ የሚጎበኝበት ደረጃ ላይ ደርሰዋል ማለት ነው።
በውስጥና በውጭ የሚነሱ የጸጥታ ስጋቶችን መከላከል እንዲቻል ዘርፈ ብዙ ስራዎች መተግበራቸውን በማንሳት፣ በተለይ ክልሉ ከሌሎች ሀገሮች ጋር የሚዋሰን በመሆኑ በዛ የሚከሰቱ ችግሮችን ለመፍታት ስራዎች ስለመከናወናቸው ተናግረዋል።
ከደቡብ ሱዳን ጋር የጋራ መግባቢያ ሰነድ የመፈራረምና ውይይት የማድረግ ስራ ተሰርቷል። በውጭ ጉዳይ ሚኒስቴር አስተባባሪነት። ከዚህ በኋላ ያለ ነገር ከነሱ ያመለጡ የመጡ እኛ የኛዎቹ ላይ ጥቃት እያደረሱ ያሉት መቆም የሚችሉበት ሁኔታ ላይ መግባባት የተፈጠረበትና ቀጣይነት ባለ መልኩም ግንኙነታችን እየተጠናከረ መሬት ላይ ያሉ የማካለል ስራውም ጭምር ቀጣይ በአገር ደረጃ ኮሚቴ ተዋቅሮም ጭምር የኛ ድንበር secure የሚደረግበት አግባብ ላይም ጭምር ሰፊ ውይይት ተደርጎ እኛም በተገኘንበት መግባባት የተፈጠረበት ሁኔታ ነው ያለው።
በ2016 ዓ.ም ውስጣዊ አሰራርና ሌሎች ጉዳዮች ላይ የሚቀርቡ ችግሮችን መፍትሄ ለመስጠት ስለመሰራቱ የተናገሩት ኮሚሽነሩ፣ በዚህም እስከ ታችኛው መዋቅር ድረስ የማጥራት ስራ መሰራቱን ገልጸዋል።
የተሰጣቸውን ኃላፊነት abuse ሲያደርጉ ነበሩ። በተጨባጭ ለሕግ ወንጀል ነክ የሆነ ነገር ላይ የተሳተፉትን ወደ 70 የሚጠጉትን ለሕግ የማቅረብ ስራዎችን የሰራንበት ሁኔታ አለ። ከ50 በላይ የሚሆኑትም እንደዚሁ ከኃላፊነት እንዲነሱ ያደረግንበት አግባብ አለ። እንደዚሁ አሁንም ከ50 በላይ የሚሆኑትን በዲሲፕሊን እንዲጠየቁም ጭምር ያደረግንበት አግባብ አለ። በዛም በንጽጽር የተወሰኑ አገልግሎት መሻሻሎች የታየበት አግባብ አለ።
በቀጣዩ ዓመት የተሻሉ ስራዎችን በመስራት በክልሉ ያለውን የጸጥታ ሁኔታ ይበልጥ አስተማማኝ ለማድረግ እንደሚሰራ የተናገሩት ኮሚሽነሩ፣ በተለይ ህገወጥ የጦር መሳሪያ ላይ በልዩ ትኩረት ስራዎች እንደሚተገበሩ ተናግረዋል።
በሁሉም አካባቢዎች በአዲሱ ዓመት አጠናክረን የምንቀጥለው ነገር ቢኖር አንዱ ህገወጥ ጦር መሳሪያ የሚባል አድራሻ የማይታወቅለት መሳሪያ መኖር የለበትም። የኛ አካባቢ የሚታወቀው በምርት ነው፣ በእርሻ ነው፣ በሰላም ነው።
እንደ ደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ ኮሚሽን ኮሚሽነር ሰብስቤ ሻውኖ ገለጻም፣ በእስካሁኑ ተግባር ህብረተሰቡ ላደረገው ተሳትፎ አመስግነው በቀጣይም ይህ ተጠናክሮ እንዲቀጥል ጠይቀዋል።
በየደረጃ ያለው የጸጥታ ኃይል የከፈለው ዋጋ እንዳለ ሆኖ ማህበረሰቡ ተባባሪ ባይሆን ያ ውጤት አይመጣም። እስካሁን ለተደረገውም ለመጣ ሰላምም በየደረጃ ያለው የማህበረሰብ ክፍል ለኛ ስለተባበረ፣ ከኛ ጎን ስለቆመ እጅግ አድርጌ በክልሉ ፖሊስ ኮሚሽን ስም ማመስገን ፈልጋለሁ። አሁንም ከጎናችን መቆሙን አጠናክረው እንዲቀጥል፣ የበለጠ አሁን ካለንበት ምንም ኮሽታ የሌለበት ክልል ሆነን ለሌሎች ምሳሌነታችንን አጠናክረን የምንቀጥልበት እንዲሆንም ጥሪዬን አቀርባለሁ።